በቤተ ክርስቲያናችን በተለይ በመንፈሳዊ አገልግሎት በክርስትና ጉዟችን አስፈላጊ ከሆኑ ነገሮች አንዱ ትህትና ነው። ትህትና በክርስቶስ ትምህርት ውስጥ እጅግ ልዩ ቦታ አለው። ክርስቶስን በድጋሚ በተደጋጋሚ ሁኔታ ያስተማረ እርሱም ያሳየ ቢሆንም ነገር ግን በብዙዎቻችን ሕይወት ውስጥ ይሄ አይታይም። በሀገራችንም በቤተ ክርስቲያናችንም በማህበረሰቡ ውስጥ በየቤተሰቡ ውስጥ እንዲህ አይነቱ ቀውስ ሊፈጠር የቻለ ይመስለኛል። እኔ ብቻ ነኝ አዋቂ፣ እኔ ብቻ ነኝ ኃይለኛ፣ እኔ ብቻ ነኝ መግዛት ያለብኝ፣ እኔ ብቻ ነኝ ባለስልጣን መሆን ያለብኝ የሚል አስተሳሰብ የትህትና ተቃራኒ፣ ራስን ዝቅ ማድረግ፣ ከኔ ሌላው ይሻላል ብሎ ማሰብ፣ ባለን ስጋዊ ነገር ሳንኮራ በስልጣናችን፣ በገንዘባችን፣ በጉልበታችንና እነዚህ በመሳሰሉ የእኛ ናቸው ብለን በምናስባቸው ነገሮች ሁሉ ሳንታበይ እንድናገለግልበት እንድንጠቀምበት እንጂ ራሳችንን ከሌላው ለይተን የተለዩ ሰዎች እንደሆን እንድናስብ ያልተሰጡ ስለሆነ ከእኛ ከሌሎች እንሻላለን ለሚል ዓላማ እንዳናውላቸው ልንጠነቀቅ ያስፈልጋል። እንደምን ዋላችሁ? አሜን። አምላካችን እግዚአብሔር ሁላችንንም ከያለንበት ጠርቶ በዚህ ቅዱስ ቦታ እንድንገናኝና ይህንን በዓል እንድናከብር ከእመቤታችን ከቅድስት ድንግል ማርያም በረከትን እንድንቀበል ስለረዳን ስለፈቀደልን ለእሱ ክብር ምስጋና ይግባው።
አሜን።
ዘየዐቢ እምኔክሙ ይኩንክሙ ከመ ዘይንእስ ወሊቅኒ ከመ ላእክ። ከእናንተ ታላቅ የሆነ በመካከላችሁ እንደ ታናሽ፣ አለቃም የሆነ እንደ አገልጋይ ይሁን። መድኃኒታችን ኢየሱስ ክርስቶስ የተናገረው ቅዱስ ቃል ነው። ዛሬ በዚህ ቦታ እንግዲህ በሰፊው ከጠዋቱ ጀምሮ ትምህርት ሲሰጥ ቆይቷል። ጊዜው ትንሽ ሞቅ እያለ ይመስለኛል። ስለዚህ በተወሰነ ደረጃ በዚህ ርዕስ ትንሽ ቃላትን እናገራለሁ። እግዚአብሔር አምላካችን ሰውን ፈጥሮ እንዲሁ አልተወውም። በገነት እንዲኖር ስሙን እየቀደሰ ክብሩን እየወረሰ እንዲኖር ነበር። ነገር ግን ከጥፋት በኋላ እንግዲህ መድኃኒታችን ኢየሱስ ክርስቶስ በቃሉ መሰረት ወደዚህ ዓለም ሲመጣ የሰው ልጆች እርሱን የተቀበሉበትና ያዩበት ዓይን የተለያየ ነበር። ወገኖቹ ከሚባሉት ከእስራኤል ጀምሮ ልዩ ልዩ የህብረተሰብ ክፍሎች እርሱን ወደዚህ ዓለም ሲመጣ የተቀበሉት በተለያየ መንገድ ነው። ወደ ወገኖቹ መጣ፣ እነርሱ ግን አልተቀበሉትም እንደተባለው በታሪክ እንደምንረዳው እስራኤል ለብዙ ዘመናት በተለያዩ መንግስታት በቅኝ ግዛት ውስጥ የምትኖር ሀገር ነበረች። የቅርቡ እንኳን ከባቢሎን ጀምሮ ስናይ ፋርስ፣ ከዚያም ደግሞ ግሪኮች፣ በተለይ ደግሞ ክርስቶስ በተወለደበት ሰዓት የዓለሙን ብዙ ክፍል ያስተዳድር የነበረው የሮማ ግዛት ስለነበረ እስራኤል በዚያው በሮም ግዛት ውስጥ በቅኝ ግዛት ስር ትተዳደር ስለነበረ ከዚያ የቅኝ ግዛት የሚያወጣቸው ነፃ አውጪ ይፈልጉ ስለነበረ ክርስቶስን ያዩት እንደ ነፃ አውጪ፣ እንደ ስጋዊ ነፃ አውጪ ነበር። በእርግጥ አልተሳሳቱም። የስጋ ብቻ ሳይሆን የነፍስም ነፃ አውጪ ነበር። ዲያብሎስ አገዛዝ ስር የነበረውን የሰው ልጅ ነፃ ለማውጣት፣ የወደቀውን ለማንሳት፣ የራቀውን ለማቅረብ፣ ከቀድሞ ቤቱ የወጣውን ወደ ቀደመ ቦታው ለመመለስ የመጣ ነበረ። እነርሱ ግን ያዩት በስጋዊ ዓይን ብቻ ስለነበረ ነፃነትንም ይፈልጉ የነበረው ስጋዊ ነፃነትን ብቻ ስለነበረ ክርስቶስ በትምህርቱ የመጣው ለእነሱ ብቻ እንዳልሆነ እነርሱ እንደሚያስቡት ስጋዊ ወይም ዓለማዊ መንግስት መስርቶ ከሮማውያን ጋር ጦርነት ገጥሞ እነርሱን ሮማውያንን አስወጥቶ እስራኤል የእስራኤላውያን ብቻ ናት ብሎ በእሱ መሪነት ነፃ ያወጣውን ሕዝብ የሚገዛ ብቻ ነበር የመሰላቸው። ስለዚህ ይህ ባለመሆኑ በክርስቶስ ላይ ተቃውሟቸውን ቀጠሉ። ምክንያቱም እርሱ አምላክ ወልደ አምላክ መሆኑን ሲነግራቸው ያንን ለመቀበል ስለተቸገሩና እንዳልኩትም የነሱ ጊዜያዊ ችግር በባርነት ውስጥ መኖራቸው ስለነበረ ከዚያ ባርነት ነፃ የሚያወጣቸው እንጂ ስለሌላ ነገር የሚነግራቸው ወገን ስላልፈለጉ፣ እነዚህ በዚህ እንዳሉ ክርስቶስ የመረጣቸው 12ቱ ሐዋርያት፣ 72ቱ አርድእትና እንዲሁም 36ቱ ቅዱሳት አንስት፣ ቤተክርስቲያን አጠራር 120 ቤተሰብ እያልን የምንጠራቸው፣ እነርሱም በልዩ ልዩ ሁኔታ የተጠሩ፣ ከልዩ ልዩ የሥራ መስክ፣ ከልዩ ልዩ አካባቢ የተጠሩ ነበሩና እነርሱም ውስጥ እንዲህ አይነቱ አስተሳሰብ ነበር። በእርግጥ ክርስቶስን የሚከተሉት እነዚህ ብቻ አልነበሩም። እንደምታውቁት ሊቃውንቱ በብዙ ሺህ የሚቆጠር ሰው ይከተለው ነበር። ሲከተለው በተለያየ ዓላማ ነበር። አንዱ ወይም የተወሰነው ክፍል እንጀራን አበርክቶ ሲመግብ ስላዩ ብቻ ምንም ምን ሳይሰሩ ለመብላት ብቻ የሚከተሉት ነበሩ። በተአምራቱ ተስበው ከስጋዊ በሽታቸው ለመፈወስ ብቻ የሚከተሉት ነበሩ። ሌሎችም ደግሞ እንዲሁ ደምግባቱን በማየት በበዚያ በመሳብ የሚከተሉት ሰዎች ነበሩ። ከእነዚህ ለየት ያሉት ግን ክርስቶስ የመረጣቸው ያከበራቸው ደቀ መዛሙርቱ ከነዚህ የተለየ አስተሳሰብ ይኖራቸዋል ተብሎ ይጠበቃል። ምክንያቱም ቃሉን ይሰማሉ፣ ተአምራቱን ያያሉ። እርሱ አምላክ ወልደ አምላክ መሆኑን ይነግራቸዋል። ነገር ግን ስጋዊ አስተሳሰብ ስላሸነፋቸው በመካከላቸው የተለየ ሐሳብ ይንጸባረቅ ነበር። ማን ነው ታላቅ ወይም ደግሞ ይህ ቦታ ለማን ይሆናል የሚል ስጋዊ ጭንቀት፣ ስጋዊ አስተሳሰብ ነው ቃሉ እንደሚለን በመካከላቸው ሁከት፣ ክርክር ሁሉ ነበር። አንዱ ከሌላው እንደሚበልጥ ክርስቶስን ስጋዊ መንግስት የሚመስል ዓለማዊ መንግስት የሚመሰርት ስለመሰላቸው በዚያ መንግስት ውስጥ እንግዲህ በዓለሙ እንደምናውቀው አንድ መንግስት በምርጫ ቢሆን በሌላ መንገድ ከመጣና መንግስት ከመሰረተ በኋላ የሚያቆመው ካቢኔ አለ። የተለያዩ ሚኒስትሮች፣ የተለያዩ የመስሪያ ቤት ኃላፊዎች፣ የድርጅት ኃላፊዎች ከላይ እስከ ታች ድረስ የሚያስፈልጉ የስራ ኃላፊዎች አሉ። ክርስቶስም በዚያ በኢየሩሳሌም አካባቢ በእስራኤል መንግስት እስራኤልን አቋቁሞ በዚያ ውስጥ የተለያዩ ሐዋርያትን በተለይ ስለመረጣቸው የተለየ ቦታ የሚሰጣቸው ስለመሰላቸው አንዱ ከሌላው የተሻለ ቦታ ለማግኘት ምኞቱ ፍላጎቱ ነበርና ይከራከሩ ነበር። ስለዚህ ክርስቶስ ይህንን ሲመልስ ነው ከእናንተ ታላቅ የሆነ በመካከላችሁ እንደ ታናሽ ገዢም እንደ አገልጋይ ይሁን ብሎ ከዚህ በፊት ያስተማራቸውን ራሱን ዝቅ የሚያደርግ ከፍ ይላል፣ ከፍ የሚያደርግ ዝቅ ይላል ብሎ ያስተማራቸውን ትምህርት ያጸናላቸው፣ ያስታወሳቸው፣ የነገራቸው። በቤተ ክርስቲያናችን በተለይ በመንፈሳዊ አገልግሎት በክርስትና ጉዟችን አስፈላጊ ከሆኑ ነገሮች አንዱ ትህትና ነው። ትህትና ራስን ዝቅ ማድረግ፣ ከኔ ሌላው ይሻላል ብሎ ማሰብ፣ ባለን ስጋዊ ነገር ሳንኮራ በስልጣናችን፣ በገንዘባችን፣ በጉልበታችንና እነዚህ በመሳሰሉ የእኛ ናቸው ብለን በምናስባቸው ነገሮች ሁሉ ሳንታበይ እነዚህ ነገሮች ሁሉ ምናልባት ሁሉም ካሉ ወይም ደግሞ ጥቂቶቹ ከእግዚአብሔር የተገኙ እንጂ የእኛ የባህሪያችን እንዳልሆኑና ይህን ደግሞ እንድናገለግልበት እንድንጠቀምበት እንጂ ራሳችንን ከሌላው ለይተን የተለዩ ሰዎች እንደሆን እንድናስብ ያልተሰጡ ስለሆነ ሁላችንም እነዚህን ነገሮች ከእግዚአብሔር የተሰጡ ስጦታዎች ስለሆኑ ሁላችንም እግዚአብሔር በአንድ ቅጽበት እንደሰጠን ሊወስዳቸው የሚችል አምላክ እንዳለ በመገንዘብ እነዚህን ለትዕቢት፣ ለኩራት፣ ለበላይነት ከእኛ ከሌሎች እንሻላለን ለሚል ዓላማ እንዳናውላቸው ልንጠነቀቅ ያስፈልጋል። ምክንያቱም ብዙ ጊዜ በቤተ ክርስቲያን አካባቢ ይሁን በሌላው የዕለት ከዕለት ኑሯችን የምንቸገረው ይሄ ነው። ሌሎችን ዝቅ አድርጎ የማየት፣ ራሳችንን ብቻ ከፍ አድርጎ የማየት፣ ሌሎችን የማሳነስ፣ እኛን ደግሞ የማግዘፍ ሐሳብ ስላለ ይህ ደግሞ ለመንፈሳዊ አገልግሎትም ለመንፈሳዊ ጉዟችንም እንቅፋት ስለሆነ ይህንን እንዲተዉ ክርስቶስ ለደቀ መዛሙርቱ ተናግሯል። ያ ደግሞ ትምህርት ለእነሱ ብቻ ተነግሮ የሚያልቅ ስላልሆነ ለሁላችንም እንደሆነ ልንገነዘብ ያስፈልጋል። ክርስቶስ ወደዚህ ዓለም ሲመጣ በዋናነት ለሁለት ነገሮች እንደሆነ እናውቃለን። አንዱ ለቤዛ ዓለም ነው ወይም ለድነት ዓለም ነው። ዓለምን ለማዳን የጠፋውን ለመፈለግ ነው። ሁለተኛው ለአርአያነት ወይም ለትምህርት ነው። ክርስቶስ በቃል ብቻ አይደለም ትምህርት ያስተማረ፣ የተግባር ትምህርትንም አስተምሯል። እንደውም በአብዛኛው እንደዚያ ነው። እኔ የዋህ እንደሆን ኑ እዩ ብሏል አይደለ? ስለዚህ እርሱ የዋህ ነው፣ ትሁትም ነው።
የዋህነቱ እንግዲህ ሁላችን እንደምናውቀው የዋህነትን እንደ ሞኝነት እንደ ቂልነት የምናይ አንዳንድ ሰዎች አሉ። ነገር ግን የዋህነት ከዚያ የተለየ ነው። እያወቅነው እየገባን የምንተወው ነገር። ክርስቶስ ወደዚህ ዓለም መጥቶ ከልደቱ ጀምሮ በነበረው የማስተማር እንዲሁም ደግሞ በመከራ ያለፈበትን ዘመን ስናይ አንድም ቀን ቢሆን እርሱ ከፍ ያደረገበት ጊዜ ራሱን ዝቅ አድርጎ አገልጋይ ሆኖ፣ ምክንያቱም እርሱ እንግዲህ የሰማይም የምድር ንጉሥ ነው፣ አምላክ ነው። ምንም ቀርቶት አይደለም ወደዚህ የመጣ፣ የጎደለው ነገር ሁሉ ለማሟላት አይደለም የመጣ፣ ሁሉ የእርሱ። ነገር ግን ወደዚህ የመጣ አንዱ ዓላማ እኛን ለማስተማር አርአያ ለእኛ አርአያ ለመሆን ስለሆነ በልደቱ ስናይ የተወለደው በዚያን ዘመን ኢየሩሳሌም ታላቅ ቦታ ናት። በእርግጥ ቤተልሔምም በነቢያት ትንቢት የተነገረላት ቦታ ነው። የተወለደው ቤተልሔም ነው። የተወለደበትን ቦታ የከብቶች በረት ነው። ከዚያም አልፎ እንግዲህ ስናየው እድገቱንም ያደረገው በናዝሬት ነው። ናዝሬት እንደምታውቋት ደግ ሰው ይወጣባታል ተብላ የማትታወቅ የማይታመን ከሌሎቹ ከተሞች ከሌሎቹ አካባቢዎች ዝቅ ተደርጋ የምትቆጠር ቦታ ነበር። በዚያ ነው ያደገው። ምክንያቱም እሱ ዝቅ ያሉትን ከፍ ለማድረግ ስለመጣ። ከዚያ በኋላ እንግዲህ ጥምቀቱን ስናይ ከገሊላ አውራጃ ከናዝሬት ወደ ይሁዳ አውራጃ ወደሚገኘው ወደ ፈለገ ዮርዳኖስ የመጣው በዚያ አካባቢ ውሃ ስላልነበረ አይደለም። በእርግጥ የመጣው ትንቢትን ለመፈጸም ስለሆነ ትንቢቱ ደግሞ በዮርዳኖስ መፈጸም ስለነበረበት ወደዚያ መጥቷል። ነገር ግን ዮሐንስን ወደ እሱ ሊጠራው ይችል ነበር። ዮሐንስ ፍጡር ነው። ዮሐንስ ዝቅ ያለ ነው፣ እርሱም እንደመሰከረው። ክርስቶስ ግን የሄደው ወደ እርሱ ነው። ፈጣሪ ወደ ፍጡሩ፣ መምህር ወደ ደቀ መዝሙሩ ወደዚያ ነው የሄደው። ይህ ሁሉ የሚያሳየን ክርስቶስ መምህረ ትሕትና መሆኑ፣ የትሕትና መምህር መሆኑ። ከዚያም እንግዲህ ደቀ መዛሙርቱን ዝቅ ብሎ እግራቸውን ያጠበ፣ ከዚያም ካጠበ በኋላ እናንተም እንደዚሁ አድርጉ ያለ ይህም ለማሳየት። ስለዚህ ትሕትና በክርስቶስ ትምህርት ውስጥ እጅግ ልዩ ቦታ አለው። ምንም እንኳን ይህን ያህል ቦታ የተሰጠው ክርስቶስን በድጋሚ በተደጋጋሚ ሁኔታ ያስተማረ እርሱም ያሳየ ቢሆንም ነገር ግን በብዙዎቻችን ሕይወት ውስጥ ይሄ አይታይም። ይህ በመሆኑ በሀገራችንም በቤተ ክርስቲያናችንም በማህበረሰቡ ውስጥ በየቤተሰቡ ውስጥ እንዲህ አይነቱ ቀውስ ሊፈጠር የቻለ ይመስለኛል። ራስን ከፍ አድርጎ የማየት፣ እኔ ብቻ ነኝ አዋቂ፣ እኔ ብቻ ነኝ ኃይለኛ፣ እኔ ብቻ ነኝ መግዛት ያለብኝ፣ እኔ ብቻ ነኝ ባለስልጣን መሆን ያለብኝ የሚል አስተሳሰብ የትህትና ተቃራኒ ከክርስቲያኖች የሚጠበቅ አይደለም። ምክንያቱም የክርስቲያኖች መምህራችን ጌታችን አምላካችን ያስተማረንም ያሳየንም ያን ስላልሆነ ማለት ነው። በሀገራችን ራስን ዝቅ አድርጎ መኖር እንደ ውርደት የሚቆጠርበት እንደውም አንዳንድ ጊዜ ትሁት መሆን እንደ ሞኝነት የሚታይበት ሆኗል። በትህትና ዝቅ ያለ ቦታ የሚሰጥ ህብረተሰብ እየሆነ መጥቷል። መምህራን እንደዚህ አይደለም ያየናቸው፣ ያስተማሩ ስናድግ ያየናቸው፣ ዛሬም ደግሞ ብዙዎቹን ስናይ በተማሩ ቁጥር ራሳቸውን ዝቅ እያደረጉ ነው የሚሄዱት። ክርስቲያን እንደዚያ ነው። ባወቀ ቁጥር፣ በተማረ ቁጥር፣ በገባው ቁጥር የበለጠ ራሱን ዝቅ እያደረገ እንጂ ከፍ እያደረገ አይደለም ይሄዳል። ምክንያቱም ክርስትና ወይም ደግሞ የክርስትና ትምህርት ለእውቀት ብቻ የምንማረው ለስራ ነው። በስራ ላይ ካላዋልነው ዋጋ የለውም። ከክርስቶስ በኋላ የተነሱ ደቀ መዛሙርቱ እነ ቅዱስ ጳውሎስ ቢሆኑ ራሳቸው እስከ ሦስተኛው ሰማይ ድረስ ተነጥቀው በሐዋርያ በክርስቶስም ልብ ሐዋርያ የተባለ በልብሱ ሳይቀር ድውያንን የሚፈውሰው ሐዋርያው ቅዱስ ጳውሎስ እንኳን የክርስቶስ ባሪያ ከሐዋርያት ሁሉ የሚያንስ እንደውም ጭንጋፍ እያለ ራሱ እንኳን ይጠራል። ሐዋርያው ቅዱስ ጳውሎስ በትምህርት ብንል እንግዲህ የምታውቁት ነው ሊቃውንት ብሉይ ኪዳንን ከገማልያል ስር ቁጭ ብሎ የተማረ፣ በሐዲስ ኪዳንን ከነበሩት ሐዋርያት በላይ ብዙ መልእክታትን የጻፈ፣ ብዙ መከራ የተቀበለ፣ በተለይ ደግሞ ወደ አውሮፓ ያለውን ሐዋርያዊ አገልግሎት በሚገባ ያሳለጠ ያስፋፋ፣ ዛሬ ያለውና ዛሬ ቱርክ በሚባለው ሀገር ሰባቱ በእነ ኤፌሶን ሌሎችንም አብያተ ክርስቲያናት የመሰረተ፣ በእነ አቴንስ፣ በነ ቆላስይስ እንዲሁም ደግሞ በነ ፊልጵስዩስ በሌሎችም አካባቢዎች እየተገኘ አብያተ ክርስቲያናትን የመሰረተ ታላቅ ሐዋርያ ነው። እሱ እንኳን ያንን ሁሉ ያደረገው ሐዋርያ ራሱን ዝቅ ሲያደርግ እንጂ ከፍ ሲያደርግ አይደለም። በየትኛውም የቤተ ክርስቲያን ታሪክ ውስጥ ትክክለኛና ቅዱሳን ብለን የምናከብራቸው ቅዱሳን ራሳቸውን ዝቅ ሲያደርጉ እንጂ ከፍ ሲያደርጉ አይደለም። ታዲያ የእነዚያ ቅዱሳን ሰዎች ልጆች ወይም የቅዱሳን ተከታዮች ሲሆን እኛ ከምን አመጣ ነው? ምናልባት እንዲሁ ዝቅ አድርገን ልንመለከተው እንችል ይሆናል። ነገር ግን ስናየው መሰረቱ ራስን ከፍ ከማድረግ የሚመነጭ ነው። ሀገራችን የሚነሳው ጦርነት ስናየው አንዱ የኔ ብቻ በቃ መግዛት ያለብኝ የኔ ብቻ ትክክለኛ የሚልበት ጊዜ ነው። ስለዚህ ሁላችንም ወደ ልቡናችን ተመልሰን ራሳችንን ዝቅ እንድናደርግ ያስፈልጋል። እመቤታችንን ስናይ እንኳን የአምላክ እናት ናት። እናትነትን ከድንግልና ጋር የያዘች እናት ናት። የባሪያይቱን መዋረድ ተመልክቷልና ብላ ራሷን ዝቅ አድርጋ ባሪያ ብላ ነው የጠራች ራሷን። ስለዚህ ከእሷ እኮ አንበልጥም። ስለዚህ ሁላችንም የእመቤታችን ልጆች ስለሆን፣ የቅዱሳን ልጆች ስለሆን፣ በክርስቶስ ትምህርት ላይ የተመሰረትን ስለሆን ትሕትናን ገንዘብ እንድናደርግ በዚህ አጋጣሚ ለማሳሰብ እወዳለሁ።